ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ እንደምን አደራችሁ። ጥር 19 2017 ዓ.ም የተለያዩ መረጃዎችን ይዣለሁ። በዚህ ሰዓት ወደ እናንተ ከሚደርሱ መረጃዎች መካከል ባለኮከብ ኮሎኔሎችን ጨምሮ የፖሊስ ኮሚሽነሩ ጭምር በውጊያ ስለሞታቸው የሚገልጸውን መረጃ ጨምሮ በተለያዩ አካባቢዎች ያሉ አሁናዊ ሁኔታዎችን የግንባር ዝርዝር መረጃዎችን ይዣለሁ። ደብረ ኤልያስ፣ ቋራ እንዲሁም ደግሞ ወደ ዋግና አካባቢው ሸዋ በብዛት ቀጠናዎችን ያስኩባቸው አካባቢዎች ናቸው። እነዚህን መረጃዎች ከግንባር በዝርዝር አደርሳችኋለሁ። እንደዚሁ ደግሞ ወደ አለማጣና አካባቢ የሚወስዱ መረጃዎች አሉ። ሰሞኑን ከህወሓት አንጻር የተነሳውን ውዝግብ በተመለከተ አዲስ መረጃ ይዣለሁ። ይሄ መረጃ ምንድን ነው? ወደ እናንተ የማደርሰው ይሆናል። የፋኖ አባላት በተለያዩ አካባቢዎች ስልጠናቸውን ያጠናቀቁ እየተመረቁ ስለመሆናቸውም የሚገልጽ መረጃ ይዣለሁ። እንደዚሁም ደግሞ ዛሬ ሌሊቱን በርካታ የመንግስት ኃይሎች ከስምሪት ቀጠናቸው ወጥተው ስለመጥፋታቸው የመረጃ ምንጮች ያደረሱኝን መረጃ ወደ እናንተ አደርሳለሁ። እነዚህ መረጃዎች ይዣለሁ። እንደዚሁም ደግሞ መነጋገሪያ የሆነውን የፋኖ ድርድር ጉዳይ በተመለከተ በተለያዩ ሚዲያዎች የወጡ መረጃዎችን እንዲሁም ደግሞ አስተያየቶችና ማጠቃለያ ሆነው ሁኔታውን በተለይ ከህልውና ትግል አንጻር ምን ይሆናል የሚለውን እንደዚሁ በአስተያየትም የምጨምረው መረጃ አለኝ። እነዚህን መረጃዎች ከአፍሪካ ቀንድም የምጨምረውን ጨምሮ ወደ እናንተ አደርሳለሁ። እናንተ አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። አብራችሁን ስትቆዩ እንግዲህ የተለያዩ አስተያየቶችን እያደረሳችሁኝ አብራችሁ እንድትቆዩ ነው በአክብሮት የምጋብዘው። ጥቆማ ዜና@gmail.com ላይ ጥቆማ ልታደርሱ ትችላላችሁ። መረጃዎችን የምትወዷቸውና ቻናሉ የሚተላለፉ መረጃዎች ሁልጊዜ የሚደርሳችሁን የምትፈልጉ ሰዎች ካላችሁ ስትመለከቱ subscribe ብታደርጉ ይመረጣል። እንደዛ ካልሆነ እንግዲህ በየቀኑ የሚቀርበው ጥያቄ subscribe ያደረጋችሁትን ሰዎች ማድከም ስለሆነ ከዚህ በላይ ብዙ አልልበትም። ግን መረጃው ለብዙዎቹ እንዲደርስ subscribe ማድረግ ማጋራት የማህበራዊ ሚዲያ ባህሪ ስለሆነ እሱ ቢሆን መልካም ነው። ወደ መረጃዎቹ ከመሄዴ በፊት የደረሰኝን ጥቆማና እንዲሁም ደግሞ ምስጋና በኢሜል ላቅርብ። እንግዲህ የኢሜል መልእክት ነው። ቃሊቲ አሽከርካሪዎች ማሰልጠኛ ዝቅ ብሎ ውሃ ልማት ጀርባ ከሚገኘው መጋዘን ታስረው የነበሩ ዜጎች ትላንትና የተወሰኑት ተለቀዋል። እድሜያቸው ከ14 ዓመት እስከ 45 ዓመት የሚሆኑ ሲለቀቁ ተመልክቻለሁ። ገርጥተው ቆዳቸው ተሸብሽቦ በረሃብና በበሽታ ጠውልገውና ተጎሳቁለው ከዚህ መጋዘን እስር ቤት ሲለቀቁ ተመልክቻለሁ ብሏል የመረጃ ምንጫችን። በዚህም የተወሰኑትን ለማናገር ሞክሬ ነበረ። ከፍተኛ ድንጋጤ ውስጥ ስለሆኑ አካባቢውን ለቀው ለመሮጥ ነው የሚቻኮሉት። በቡድን በቡድን የተለቀቁት ሊያናግሩን አልቻሉም ብሏል። መረጃው ያደረሱን የመረጃ ምንጭ የሲዳማ ተወላጅ የሆኑ በዚሁ ታስረው የሚገኙ በመጋዘኑ ውስጥ በዛሬው ዕለት ወደ አዋሳ ይጫናሉ በተሽከርካሪ ተብሏል ብሏል። ከዚህ ውጭ ደግሞ በርካቶችም አሁን በመጋዘኑ ውስጥ ታስረው ነው የሚገኙት። አሁንም በርካታ እስረኞች ድምፅ እንድትሆኗቸው በአክብሮት እንጠይቃለን። ይህንን መረጃ ያደረሱን የመረጃ ምንጭ ባለፈው ህዳር ይህንን መረጃ መጀመሪያ ወደ እናንተ ካደረስን በኋላ ከዛ በኋላ ሌሎች ሚዲያዎችም በአንተ ሚዲያ በተደጋጋሚ ተዘግቦ ሰዎቹ ቢያንስ እንዲጎበኙና እንዲለቀቁ የተወሰኑት ሆነዋል። አሁንም የሰብአዊ መብት ድርጅቶች አካባቢው እንዲያጣሩትና በርካታ ሰዎች ታስረውበት የሚገኙ ነው። ምግብ፣ ዳቦ፣ ውሃ የለም። ሰዎች በበሽታ እየሞቱ ነው። ተስቦ የሚባል በሽታ ጭምር ተቀስቅሶ እስረኞች ስለሞታቸው ነው። እንግዲህ አዲስ አበባ ውስጥ ነው በነገራችን ላይ፣ ሌላ ቦታ አይደለም ይሄ የሆነው። ስለዚህ በተደጋጋሚ ድምፅ ስለሆናችኋቸው ቢያንስ በተፈቱት ስም ማመስገን እፈልጋለሁ የሚለው ነው እንግዲህ የደረሱ ኢሜል መልእክቶች መካከል። አሁንም በርካቶቹ የጅምላ እስረኞች በዚሁ መጋዘን ውስጥ ይገኛሉ። ድምፅ መሆናችሁን ቀጥሉ ለሚዲያዎቹ ብለዋል። ይህን መረጃ በተደጋጋሚ ያደረሱኝ የመረጃ ምንጭ ላለፉት 3 ወራት ጉዳዩን እየተከታተሉ ስላደረሱ በእጅጉ አመሰግናለሁ። እኔም ወደ እስረኞቹ ወደ ቤተሰቦቻቸው በሰላም እንዲለቀቁ ተፈተው መደበኛ ሕይወታቸውን እንዲቀጥሉ ምኞቴን መግለጽ እፈልጋለሁ። ወደ እዚሁ አዲስ አበባ ከዚህ ጋር በተያያዘ በአዲስ አበባ ስራ የሌላቸው በአነስተኛ የጎዳና የንግድ ስራዎች ላይ የተሰማሩ ጀብሎ እንዲሁም ደግሞ ሸቀጣሸቀጦችን በማዞርና በሰብሰብ ብለው በሊስትሮ ስራ ላይ የተሰማሩ የአዲስ አበባ ወጣቶች ታፍሰው ሊወሰዱ ነው። በተለይ ከክልል መጥተው አዲስ አበባ ውስጥ በጎዳና እንዲሁም ደግሞ በአነስተኛ ንግድ ላይ ተሰማርተዋል የተባሉ ወጣቶች እየታፈሱ ወደ መጡበት ክልል ሊወሰዱ ነው የሚል መረጃ በተጨማሪ ደርሶኛል። የሚቀጥለው የአፍሪካ ህብረት መሪዎች ጉባኤ በአዲስ አበባ ከመደረጉ በፊት በአዲስ አበባ ጎዳናዎች እነዚህን ሰዎች እናጸዳለን በሚል ግብረ ኃይል ተቋቁሞ የሴቶች ህፃናት ጉዳይ ጨምሮ ያለበት ግብረ ኃይል በፖሊስ ጭምር ማለት ነው። ይሄ ግብረ ኃይል ተቋቁሞ በያሉበት እንዲያዙና በሌሊት በተሽከርካሪ እየተጫኑ ወደ አንድ መጋዘን ከዛ በኋላ ወደ የክፍለ ሀገር እንዲመለሱ እቅድ ወጥቷል ነው የተባለው። እንግዲህ እነ አዳነች እና አብይ አዲስ አበባ ገጽታ ያበላሹብናል በሚል ድሃ ዜጎችን በዚህ መንገድ ነው እያሰቃዩ የሚገኙት። አሁን ይህንን ተፈጻሚ ከመሆኑ በፊት መረጃው የሚደርሳቸው ወገኖች ይህንን ጥንቃቄ በማድረግ እንግዲህ ቢያንስ በሀገራቸው ሰርተው የመብላት መብታቸው እንኳ ባይረጋገጥ በከተማቸው ለጊዜው ከእስርና ከስቃይ እንዲድኑ የመረጃ አድርሱልኝ በሚል ነው የመረጃ ምንጮች ያደረሱት። ይኸው ደርሷል። ወደ ድርድርን የተመለከተው መረጃና መነጋገሪያ የሆነው የአማራ የህልውና ትግል ከተጀመረ ጀምሮ መነጋገሪያ ከሆኑት አጀንዳዎች አንዱ እንግዲህ በትላንትናው ዕለት የድርድር ጉዳይ ነው። ይህንን በተመለከተ ትላንትና ቀደም ብሎ በእስክንድር ነጋ የመራው የአማራ ፋኖ ህዝባዊ ድርጅት ሰሜን ወሎ ዳውንት ውስጥ ከአራት ተወካይ የዓለም አቀፍ ተወካዮች ጋር ከአሜሪካ፣ ከአፍሪካ ህብረት፣ ከአውሮፓ ህብረት እና ከኢጋድ ተወካዮች ጋር ተነጋግሯል የሚለው እነሱም ይህን መነጋገራቸውን በሚዲያ ገልጸዋል። በቃለ ምልልስም እንዲሁ ደግሞ በሰበር ይህንን ተከትሎ በርካታ መረጃዎች እየወጡ ነው የሚገኙት። ከዚህ ጋር በተያያዘ ትላንትና አመሻሹን መሰረት ሚዲያ ያወጣው እና ያጋራው ዘገባ እንዲሁም ደግሞ ዋዜማ ዛሬ ዲፕሎማቶች አግኝቻለሁ መረጃ ብላ ይዘው የወጣቸውን ዘገባ ጨምሮ እንግዲህ በርካታ ዘገባዎች ወጥተዋል። ይህንን በተመለከተም እንደዚሁ የአማራ ፋኖ ህዝባዊ ድርጅት መሪዎችም እየወጡ ጉዳዩን እያስተባበሉ ምላሽ እየሰጡ ይገኛሉ። ይህ በእንዲህ እንዳለ አምስት የፋኖ እዞች በጋራ መግለጫ አውጥተዋል። ድርድርን በተመለከተ በዚህ ሰዓት ድርድር የሚባል ለህዝባችን ዳግም ለባርነት የሚዳርግና ህዝባችን ለባርነት አሳልፎ የሚሰጥ ስለሆነ በአደረጃጀትም በአስተሳሰብም አጥብቀን የምናወግዘው ይሆናል። ከማውገዝ ባለፈም እንታገለዋለን አሁን ድርድር የሚለውን ሀሳብ ሲሉ አውጥተዋል። ይህንን መግለጫ በጋራ ያወጡት የእዞች የወለጋ ክፍለ ሀገር የፋኖ እዝ ወይም ደግሞ ቢዛሞ፣ የአማራ ፋኖ አንድነት በጎንደር፣ የአማራ ፋኖ በጎጃም፣ የአማራ ፋኖ በወሎ ወይም ደግሞ ቤተ አማራ፣ የአማራ ፋኖ በሸዋ እዞች ናቸው ይህን በጋራ ያወጡት። በመግለጫቸው ላይ እንግዲህ አሁን ባለው ሁኔታ የሚደራደር አካል ካለም ፋኖን የሚወክል አይደለም፣ በፋኖም እውቅና የተሰጠው አይደለም፣ ይህንን ድርድር ሀሳብ ጨርሶ የምንታገለው ነው ሲሉ በመሰረታዊ ሀሳብ መግለጫቸውን አሰራጭተዋል። እንግዲህ በአጠቃላይ ይሄ ጉዳይ ባለበት ሆኖ እና ነገና ከነገ ወዲያ እየጠሩ የሚመጡ ጉዳዮች ባሉበት ሆነው አጠቃላይ አሁን ድርድርን በተመለከተ ግን ምንድን ነው አሁን ባለው ትግሉ የትግሉ ተክለ ቁመና ላይ ድርድር ምን ያመጣል የሚለውን በተመለከተ አንድ ሶስት ነጥቦችን በአስተያየት ልጨምርና ወደ መረጃዎቹ ሄዳለሁ። ወደምትጠብቋቸው መረጃዎች አሁን ያለው የአማራ ትግል ለድርድር በአደረጃጀት፣ በውክልና፣ በአቃፊነት፣ በአካታችነት፣ በተጽዕኖ ፈጣሪነት ያለበት ደረጃ ለድርድር ያበቃዋል ወይ? አደረጃጀቱ ወጥ ነው ወይ? ውክልና አለው ወይ? ድርድር የሚያደርገው አካል አቃፊ ነው ወይ? ሁሉንም ያካተተ ነው ወይ? ተጽዕኖ ፈጣሪ ነው ወይ? የህዝብ ይሁንታ ያለው ድርድር ይደረጋል ወይ? አንደኛው ጥያቄ። ይህንን እንግዲህ መልሱ ምንም የሚል ነው። ከዚህ አንጻር ስለዚህ ድርድር መደረጉ የአማራን ህዝብ ትግል ወደኋላ የሚመልስ ይሆናል። ሁለት፣ ድርድር ተብሎ መከላከያ ከአማራ ክልል ቢወጣ አዲስ የአማራ ህዝብ አንድም እንኳ የአማራ ህዝብ ጥያቄ ይመለሳል ወይ? አሁን መከላከያ ክልሉን ለቆ አብይ ክልሉን ለቄ ወጥቻለሁ ቢል የአማራ ህዝብ የሚመለስ የአማራ ህዝብ ጥያቄ አለ ወይ? በዚህም እንግዲህ የታወቀ ጥያቄ ነው። የአማራ ህዝብ መሰረታዊ የፖለቲካ ጥያቄዎች መገፋት፣ መገለል፣ መጨፍጨፍ የመጣው ከሀገረ መንግስቱ የፌዴራል ስርዓቱን የህገ መንግስት አወቃቀር ጋር ስለሆነ አማራ ክልል መከላከያ ገባ ወጣ የሚመለስ የአማራ ጥያቄ የለም። ስለዚህ በቅድመ ሁኔታዎች ደረጃ ከአማራ ክልል መከላከያ ቢወጣ እርዳታ ሊደርስ ይችላል። በየቀኑ የሚሞቱ ዜጎች ቁጥር ይቀንሳል፣ ምንም ጥርጥር የለውም። የአማራ ህዝብ የፖለቲካ ጥያቄ ግን ይመለሳል ወይ የሚለውን ስናነሳ ግን አንድም የሚመለስ ጥያቄ የለም። አማራ ክልል ለፋኖ ቢሰጥ በኢትዮጵያ ደረጃ የአማራ ህዝብ ጥያቄ ይመለሳል ወይ የሚለውም አብሮ የሚነሳ ነው። ስለዚህ ይሄ ምንም ነው ስር ነቀል አገር አቀፍ የስርዓትና የመንግስት ለውጥ የሚያመጣ ድርድር ካልሆነ በስተቀረ አሁን በሚደረግ ደረጃ የሚደረገውን የህልውና ትግል ዋጋ የሚያስከፍል ነው የሚሆነው። ይሄ ማለት ነው አሁን የአማራ ህዝብ በአማራ ክልል በሚኖረው ብቻ አይደለም፣ ከአማራ ክልል ውጭ በሚኖር 26 ሚሊዮን የሚገመት አማራ የፖለቲካ ውክልና የለውም፣ የአስተዳደር ውክልና የለውም፣ ራሱን በራሱ እያስተዳደር አይደለም። ይሄ ብቻ አይደለም፣ በየቀኑ ይገደላል፣ ይጨፈጨፋል፣ ይፈናቀላል፣ ይሰደዳል። ይሄ ነው እንግዲህ አዲስ አበባን ጨምሮ ወደ ህልውና ትግል ያስገባው። ስለዚህ በዚህ ስር ነቀል ያልሆነ ለውጥ 4 ኪሎ ሌላ አካል ተቀምጦ አማራ ክልል ለድርድር ተብሎ መከላከያ ከዚህ ቢወጣ የሚመለስ ጥያቄ የለም። እንግዲህ አጠቃላይ ግንዛቤው መሆን ያለበት የህልውና ትግሉ ሲባል ምንድነው? ስር ነቀል የፖለቲካ ለውጥ ማምጣት ነው። ስር ነቀል የፖለቲካ ለውጥ የማይመጣ ከሆነ ህወሓትን ከማዕከላዊ መንግስቱ በማባረር የተተካው ብልጽግና የህወሓትን ሁሉንም ማንፌስቶዎች በሚባል ደረጃ ህገ መንግስቱንም የፌዴራል አወቃቀሩንም ሌሎችም ነው ይዞ የቀጠለው። ይሄ ደግሞ ለአማራ ህዝብ የበለጠ ግፍና ሰቆቃ አድርሷል። ስለዚህ ህገ መንግስት ማስለወጥ የሚችል፣ ህገ መንግስታዊ ስርዓቱን ማሻሻል የሚያስችል፣ እንዲሁም ደግሞ መንግስት መመስረት የሚያስችል በሀገር አቀፍ ደረጃ ድርድር ወይም ደግሞ ትግል ካልሆነ በስተቀር ለአማራ ህዝብ የሚፈይደው ስለሌለ ይሄም እንግዲህ ድርድርን ውድቅ የሚያደርገው በዚህ ሰዓት ይሄ ነው። አሁን ድርድር ቢባልስ ከአብይ አህመድ ጋር የሚደረግ ድርድር ከአጃቢነት የዘለለ፣ የብልጽግና አድማቂ ከመሆን የዘለለ ምን ፋይዳ አለው? ይሄ እንግዲህ መሰረታዊ ጥያቄ ነው። ምንም ፋይዳ የለውም። በድርድር ስም ከአሁን በፊት የተጀመሩትን በሌሎች ታጣቂ ቡድኖች ታይተዋል። እነ ጃልመሮና እነ ጃልሰኝን ለሁለት የከፈለ፣ የኦሮሞን ህዝብ ደጋፊና ተከታይ ብሎ ለሁለት የከፈለ፣ ከዛም አልፎ ደግሞ እርስ በርስ ታጣቂውንም እርስ በርስ እንዲገዳደል ያደረገ ተሞክሮ ነው ያለው። ከዚህ አንጻር አሁንም በአማራ የፋኖ ትግል ውስጥ ከዚህ የዘለለ ፋይዳ ሊኖረው የሚችልበት እድል የለውም። የበለጠ እርስ በርስ መጠፋፋትን ነው ይዞ የሚመጣው። ይሄ ለብልጽግና የሚጠቅም አጀንዳ ነው የሚሆነው። ስለዚህ የብልጽግና አድማቂነት ከሆነና ከመሆንና አጃቢ ከመሆን የዘለለ አሁን የሚደራደር አካል የሚያመጣው ነገር የለም። እንግዲህ ድርድር የሚገባ አካል ካለ እውነታው ይሄ ነው። እውነተኛ ድርድር ቢኖርስ፣ አደራዳሪ የድርድር ሁኔታ ቢሆን አሁን የኃይል ሚዛን ተለክቷል ወይ? የኃይል ሚዛን ተለክቶ ነው ወይ ወደ ድርድር የሚገባው? የኃይል ሚዛን ማለት ነው። በድርድር ባይሳካ መሬት ላይ ባለኝ የኃይል ሚዛን ጥያቄን አስተካክላለሁ ወይም ደግሞ ጥያቄን አስመልሳለሁ ብሎ ለማስቀጠል የሚያስችል የኃይል ሚዛንስ ተለክቷል ወይ? ብልጽግና አብይ አህመድ ለድርድር ይታመናል ወይ የሚለውን ጨምሮ ለማጠቃለል እንግዲህ በዚህ ሰዓት ድርድር የሚል የአማራ ህልውና ታጋይ ካለ ምንም የሚያሳካው የአማራ ህዝብ የፖለቲካ፣ የኢኮኖሚ፣ የዲፕሎማሲ ጥያቄ አጀንዳ እንደሌለ ነው ሊታወቅ የሚገባው። ቢያንስ ህዝቡ በአንድነት ቆሞ የፋኖ አደረጃጀት አወቃቀር አንድ ላይ ሆኖ ያን ጊዜ የሚመጣ ጉዳይ ካለ እሱን ማየት የተሻለ ነው የሚሆነው። ይሄ ማለት እንግዲህ እኔም ደጋግሜ እንደምለው የኔ አስተያየት ስለሆነ ድርድር ትልቅ የፖለቲካ መፍትሄ የሚያመጣ ነው። የትጥቅ ትግል በድርድር ይቋጫል። የፖለቲካ ጥያቄ በድርድር ይመለሳል። ድርድር ሲባል ግን እንደ ጃልሰኝ ጃልመሮን ለመዋጋት ከአብይ ጎን መሰለፍ ወይም ደግሞ ትግራይ ውስጥ እንግዲህ የፕሪቶሪያው የሰላም ስምምነትና ድርድር የፈጠረው ቀውስ ይታወቃል። በወቅቱ የትግራይን ህዝብ ከጥይት ጩኸት፣ ከሰቆቃ፣ ከሞት፣ በመድኃኒት እጥረት ከማለቅ አድኗል። ውሎ አድሮ ግን በፖለቲካ ውስጥ የፈጠረው ስንጥቅ አሁን በደንብ የሚታየው ነው። ይደፈራል ተብሎ የማይታሰበው የህወሓት ፖለቲካ የብሔርተኛ ሞዴል ነው እየተባለ የምስራቅ አፍሪካ ሲሞካሽ የነበረው የህወሓት የብሔርተኝነትና ትግል አሁን በዚህ ደረጃ ተንኮታኩቶ የትግራይን ህዝብ ለሁለት ከፍሎ ከውቅሮ በታች ያለው የጌታቸው ደጋፊ፣ ከውቅሮ በኋላ ያለው ከአዲግራት ውጭ የነ ደብረጽዮን ደጋፊ ተብሎ ሰልፍ እየወጣ ነው የሚገኘው። ይሄ ፖለቲካን በምን ያክል ኃይል እንደበተነ የጌታቸው ቡድንና የደብረጽዮን ቡድን ተብሎ ኃይል ተበትኗል። ይሄ አንዱ በሌላ ጎኑ ድርድሩ የፈጠረው የፖለቲካ ውጤት ነው። ስለዚህ ከነዚህ ትምህርት መውሰድ የሚያስፈልግ ስለሆነ አስተያየቴን በዚህ ቋጭና ወደ መረጃዎቹ እሄዳለሁ። ከዚህ ጋር በተያያዘ መረጃዎቹን የህወሓትን ጉዳዮችም እንደዚሁ ስላነሳው በማሳያነት ያንን መረጃ ወደ እናንተ ላድርስ። የህወሓት ጀኔራሎች ታግደው የነበሩ ወደ ስራ ስለመመለሳቸው ነው የመረጃ ምንጮቹ የገለጹት። ሰሞኑን በትግራይ የሚገኙ የታጣቂ አዛዦች ለ5 ቀናት ስብሰባ አድርገው ነበር ከጥር 10 እስከ ጥር 14። ይህንን ተከትሎ የደብረ ጽዮንን ቡድን እንደግፋለን፣ የተደረገውን ጉባኤ እናጸናለን የሚል መግለጫ ሲሰጡ የተወሰኑት ከ26 በላይ ቁጥራቸው የሚሆን የህወሓት ደግሞ ወታደራዊ አመራሮች ረግጠው ወጥተዋል ስብሰባ። እነዚህ ረግጠው የወጡት ስብሰባ በነ ወዲ አሸብር በነ ጀኔራል ፍቃዱ ከበደ የሚመራው ቡድን በደብረ ጽዮን ቡድን ታግዶ ነበረ ከኃላፊነት። ይህንን ተከትሎ ከታች ድረስ በታጣቂዎቹ ለምን መሪዎቻችን የኮር የክፍለ ጦር መሪዎች ይታገዳሉ የሚል ከፍተኛ ጉርምርምታና ከፍተኛ ቁጣ ስለተቀሰቀሰ ከትላንት ጀምሮ እነዚህ 26ቱ እንግዲህ የጌታቸው ደጋፊ ሊባሉ የሚችሉ የጦር መሪዎች ወደ ኃላፊነታቸው እንዲመለሱ ስለመደረጉ ነው መቀሌ አካባቢ ያሉ የመረጃ ምንጮች እየገለጹት። ይሄ በእንዲህ እንዳለ ዛሬ ባለማጣ ከተማ ለጌታቸው ድጋፍ በሚል ሰልፍ ከ300 እስከ 500 የሚሆኑ ሰዎች ወደ አደባባይ እንዲወጡ ስለመደረጉ ነው ዛሬ ረፋድ የመረጃ ምንጮቹ እየገለጹት።
በአለማጣ ከተማ ከአራት ወታደራዊ ካምፖች እንግዲህ በካምፕ ውስጥ በየትምህርት ቤቶቹ ቴክኒክ፣ ሰላም 02 ትምህርት ቤት እና ሌሎች ሁለት ትምህርት ቤቶች ላይ የተውጣጡ የህወሓት ታጣቂዎች የክልሉን ሰንደቅ ዓላማ በመያዝ ለ30 ደቂቃ የቆየ ሰልፍ አድርገዋል ነው የተባለው። በሰልፉ እንግዲህ ጌታቸው እንደሚደግፉ፣ ጊዜያዊ አስተዳደሩ እንደሚደግፉ ተናግረዋል። ድርጊቱን ግን የራያ ወሎ አማራ ማንነት አስመላሽ ኮሚቴን አስቆጥቷል። ኮሚቴው ሰልፉ ጊዜያዊ አስተዳደርና የፌዴራል መንግስቱን የሚደግፍ ሰልፍ ስለሆነ ፈቃድ ሰጥተናል፣ አዲስ አበባ ላይም ሰልፉ ይደረጋል ነው የሚለው የመከላከያ ኮማንድ ፖስት፣ አካባቢው ኮማንድ ፖስት። የማንነት አስመላሽ ኮሚቴው ደግሞ እነዚህ የሁለት ሰዎች የፖለቲካ ሽኩቻ ለራያ ህዝብ ምን ይመለከተዋል? የራያ ህዝብ የአማራ ማንነት ጥያቄ ነው እየጠየቀ ያለው። የትግራይ ውስጥ ያለ የፖለቲካ ሽኩቻ አላማጣ ላይ ምን ይሰራል? ይሄ የሚሆን ከሆነ በሚቀጥሉት ቀናት በዚህ በትምህርት ቤት ካምፕ ላይ ያሉ የህወሓት ታጣቂዎች ጨምሮ የማንነት ጥያቄዎቹ እንዲመለሱ አደባባይ እኛ እንወጣለን የሚል ጥያቄ አቅርቧል የማንነት ኮሚቴው። ለዚህ ግን የተሰጠው ምላሽ የሚያሳዝን ነው። ምላሹ ምንድን ነው የሚሉት የመከላከያ መሪዎች የፌዴራል መንግስቱንና ጌታቸው ረዳን የሚደግፍ ሰልፍ አይደለም አላማጣ አዲስ አበባ ላይም ቢሆን ይደረጋል። ለዚህ ነው ድጋፍ እየሰጠ ነው ሲሉ ነው ምላሽ እየሰጡት። እንግዲህ ጌታቸው ረዳ የአላማጣ ተወላጅ በመሆኑን ተከትሎ አላማጣን አሁን ለህወሓት የፖለቲካ ሽኩቻ በገጸ በረከትነት በማቅረብ የማንነት ጥያቄውን ለማዳፈን የሚደረገው እንቅስቃሴን አጥብቀው እንደሚያወግዙት ነው እንግዲህ የራያ ወሎ አማራ ማንነት አስመላሽ ኮሚቴ አባላት እየገለጹ የሚገኘው። ይህንን ተከትሎ እንግዲህ በቅርቡ መግለጫ እንደሚያወጡ ነው የመረጃ ምንጮቹ እየጠቆሙት። ይህንን እንግዲህ መግለጫው የሚወጣ ከሆነ ወደ እናንተ የሚደርስ ይሆናል። ወደ ግንባር መረጃዎች ሲሄድ ፋኖ ምልምል ሰራዊቱን በተለያዩ አካባቢዎች እያስመረቀ ነው። በቦታ ሳይሆን በዞን ልጥራቸው፣ ምስራቅ ሸዋ ሁለት ቦታዎች ላይ፣ ጎጃም ሶስት ቦታዎች ላይ፣ ጎንደር እንደዚሁ ከ3 ቀናት በፊት ያለውን ጨምሮ ሶስት ቦታዎች ላይ ፋኖዎች ምርቃት ተደርጓል። ለወራት ስልጠናቸውን ተከታትለው ያጠናቀቁ የተባሉ የፋኖ አባላት ምርቃታቸው ተደርጓል። በአንድ ቦታ እንደውም በአንድ ወር ለሁለተኛ ጊዜ ነው በተለያየ ጊዜ ስልጠና የወሰዱ የፋኖ አባላት እየተመረቁ ያሉት። ይሄ የፋኖ አሁንም በወታደራዊ ተክለ ቁመናና በሰራዊት አደረጃጀት ወደፊት እየቀጠለ ስለመሆኑ የሚያሳይ ነው ተብሏል። ወደ መረጃዎቹ ስቀጥል ወደ ምስራቅ ጎጃም የሚወስደን መረጃ ላስከትል። ምስራቅ ጎጃም ደብረ ኤልያስ ዛሬ ውጊያ መቀስቀሱን ነው ለማረጋገጥ የተቻለው። የጨኔ አድባር መገንጠያ በተባሉ ቦታዎች ከጠዋቱ 1 ሰዓት ጀምሮ በእነዚህ አካባቢዎች ውጊያ እየተደረገ ነው የሚገኘው። ይህ ውጊያ የተቀሰቀሰው ከሌሊቱ 11 ሰዓት ጀምሮ ወደ እነዚህ ቀጠናዎች በመዝለቅ የመንግስት ኃይሎች የከፈቱትን ጥቃት ተከትሎ ነው። ፋኖ የአጸፋ ምላሽ መስጠት መጀመሩን ተከትሎ በአካባቢው ውጊያ የተቀሰቀሰው። በዚህ ውጊያ የመንግስት ኃይሎች ዙ 23ን ጨምሮ የቡድንና የነፍስ ወከፍ መሳሪያዎችን እንዲሁም ደግሞ ከባድ መሳሪያዎችን እየተጠቀሙ እንደሆነ ሲገለጽ፣ አሁን ባለው ሁኔታ የደረሰው ጉዳት አልታወቀም። ከዚህ ጋር በተያያዘ እንግዲህ ከአሁን በፊት በዚህ አካባቢ በነበረው ውጊያ ከ2 ዓመት በፊት በገዳማት ላይ የደረሰው፣ በቀሳውስት በካህናት ላይ እና በቅዱስ ስፍራዎች ላይ የደረሰው ጉዳት ይታወቃል። ይህንን ተከትሎ የብሔረ ብፁዓን አጼ መልአከ ስላሴ ገዳምና ሌሎች የቅዱስ ስፍራዎች በዚህ ውጊያ ሊወድሙ ይችላሉ የሚል ስጋት እንዳላቸው የአካባቢ የመረጃ ምንጮች ጠቁመዋል። ስለዚህ እንግዲህ የጦር ህግጋት አሉ። በሃይማኖታዊ ተቋማት፣ በገዳማት፣ በትምህርት መስጫና በሕክምና ተቋማት አካባቢ የሚደረግ ጥበቃ አለ። ስለዚህ ተፋላሚዎቹ ይህንን ጥንቃቄ እንዲያደርጉ፣ በተለይ የመንግስት ወታደሮች ሆን ብለው በኦርቶዶክስ ቤተክርስቲያን አጠቃላይ ንብረቶች ላይ የሚፈጽሙት ውድመት በእጅጉ ያሳስበናል ነው የሚሉት። ከአሁን በፊት የተገደሉ ካህናት፣ የተጨፈጨፉ መነኩሳት፣ የወደሙ ገዳማትን እንዲሁም ደግሞ አብያተ ክርስቲያናትን ጨምሮ በርካታ የቆሎ ተማሪዎች ናቸው በዚህ ሁኔታ የተጨፈጨፉት። ይሄ ሲታይ አሁንም በገዳሙ ላይ ስጋት ፈጥሮብናል ብለዋል። ወደ መረጃዎቹ ልቀጥል። ወደ መረጃዎች ስቀጥል ወደ ምንጃር የሚወስደን መረጃ ላስከትል። ምንጃር ቦሎ ጊዮርጊስ ተብሎ የሚጠራ ቦታ የኬላ ጥበቃ ላይ በነበሩ የመንግስት ኃይሎች ላይ ድንገተኛ ጥቃት ተፈጽሟል። በዚህ ድንገተኛ ጥቃት ቁጥራቸው በውል ያልታወቁ የሚሊሻ አባላት ሙትና ቁስለኛ ስለመሆናቸው ነው ለማወቅ የተቻለው። በዚሁም ሁለት ባለማዕረግና አንድ ተራ ወታደር የከሰም ክፍለ ጦሩን ስለመቀላቀላቸው፣ ከነዚህ ባለማዕረግ ወታደሮች መካከል አንዱ የመቶ አለቃ ማዕረግ ያለው ሲሆን አንደኛው ደግሞ የሻምበል መሪ ነው ተብሏል። በሸዋ ሁለት ቦታዎች ላይ ትላንትና እና ዛሬ ረፋድ ውጊያዎች እየተደረጉ መሆናቸውን የሚገልጽ መረጃ ነው። ሸዋ ድምድም፣ በስላሴ ሜዳ፣ በሾላ ሜዳ፣ ጨለሚት እና ቶጎራ ተብሎ በሚጠሩ አካባቢዎች በሬም አካባቢ እንዲሁም ደግሞ መርሃቤቴ ቀጠና ደግሞ ጃራ ወንዝ፣ ደረቅ ደሬ ተብሎ በሚጠሩ አካባቢዎች ውጊያዎች ሲደረጉ ውለዋል ትላንት። ዛሬም ረፋድ እንደዚሁ በእነዚህ አካባቢዎች ተኩስ ድምፅ ይሰማል። በ2 ቀናት በእነዚህ አካባቢዎች የደረሰው ጉዳት በዝርዝር አልታወቀም ተብሏል። ይህንን መረጃ ያደረሰን የሸዋ ጠቅላይ ግዛት ክፍለ ጦር አጼ ዳዊት ክፍለ ጦር የመረጃ ምንጮች የደረሱ ጉዳቶችን በዝርዝር እያጣሩ መሆናቸውን ነው የገለጹት። ወደ መረጃዎቹ ቀጥላለሁ። ወደ መረጃዎቹ ሲሄድ ወደ ቋራ የሚወስደን መረጃ ላስከትል። ቋራ ለአራተኛ ቀን የቀጠለ ውጊያ ትናንት ሲደረግ ነበር። ዛሬ ውጊያው ቆሟል። ሆኖም በዚህ ውጊያ የደረሰውን አጠቃላይ ሰብአዊ፣ ቁሳዊ ጉዳት በተመለከተ የደረሰኝ መረጃ ዱባባ መገንጠያ ተብሎ የሚጠራው ቦታ፣ ፈረፈንድ መገንጠያ እንዲሁም ደግሞ መርሁም በረሃ ተብሎ በሚጠሩ ቦታዎች በነበሩ ተከታታይ ውጊያዎች ከ200 በላይ የመንግስት ኃይሎች ሞት፣ ቁስለኛ እንዲሁም ደግሞ ስለመበተናቸው አብዛኛው ቁጥር ደግሞ ወደ ፋኖ ስለመቀላቀሉ የመረጃ ምንጮቹ ገልጸው በተለይ ጥር 17 በነበረው ውጊያ ዱባባ ተብሎ በሚጠራው ቦታ አንድ የፖሊስ ከፍተኛ ባለስልጣን የመረጃ ምንጮቹ ኮሚሽነር ወይም ደግሞ ኮማንደር የሚል ማዕረግ እንዳለው ነው ግምታቸውን ያስቀመጡት። ከመከላከያም ባለሶስት ኮከብ ሁለት ከፍተኛ አመራሮች ምናልባት የኮሎኔሎች ሳይሆኑ አይቀሩም ተብሏል። እነዚህ በውጊያው ስለሞታቸው የመረጃ ምንጮቹ ገልጸዋል። ይህንን ተከትሎ የእነዚህን ከፍተኛ መኮንኖች ስም ማዕረግ እና አጠቃላይ ሁኔታ እየተጣራ እንደሆነ የገለጹት የመረጃ ምንጮች ትላንት ጀምሮ ግን ውጊያው ቆሟል። አሁንም ግን ከባድ ውጥረት አለ ብለዋል። ሌላ ስጋት ደግሞ በአካባቢው ብልጽግና ሽምቅ ተዋጊዎች፣ የብልጽግና ሽምቅ ተዋጊዎች ወይም ደግሞ ሰላም አስከባሪ እየተባሉ የሚጠሩት ማንነት ተኮር ግጭት ለማስነሳት በቋራ አካባቢ በተለይ ከአገው ማህበረሰብ፣ ከቅማንት ማህበረሰብና ከአካባቢው ከአማራ ማህበረሰብ አንጻር የተለያዩ መርዘኛ መረጃዎችን እያሰራጩ ይገኛሉ። ይህም እንግዲህ በአካባቢው ማንነት ተኮር ግጭት እንዳይቀሰቀስ ጥንቃቄ እንዲደረግ ሲሉ የአካባቢው የመረጃ ምንጮችን ገልጸዋል። ወደ ደቡብ ጎንደር እብናት ስመጣ እብናት ዛሬ ሌሊት በርካታ ቁጥር ያላቸው የመንግስት ኃይሎች ከስምሪት ቀጠናዎቻቸው ወጥተው ጠፍተዋል ተብሏል። እንደ መረጃ ምንጮቹ 12 የሚሊሻ አባላት ከነመሳሪያቸው፣ 15 የመከላከያ አባላት እንደዚሁም ከነሙሉ ትጥቃቸውና አንድ ማዕረግ ያለው እንደዚሁ አብሯቸው የጠፋ የመከላከያ አባል ስለመኖሩ የሚገልጹ መረጃ ምንጮች ይህንን ተከትሎ ከትላንት ጀምሮ በተለያዩ ኬላዎች ፍለጋ እየተደረገ ነው። ጥብቅ ጥበቃ እንዲሁም ደግሞ ፍተሻዎች በየኬላዎቹ ይደረጉ ተብለው እየተፈለጉ ነው የሚሉት። እነዚህ ወደ ፋኖ ስለመቀላቀላቸው ወይም አለመቀላቀላቸው ግን የታወቀ ነገር የለም። ከስምሪት ቀጠናቸው ወጥተው ጠፍተዋል የሚለው ነው። በተመሳሳይ በዚሁ ቀጠና ከእብናት በትይዩ ባለው ዋግ ዳህና ወረዳ ዱራ በተባለች ቦታ ትላንትና ድንገተኛ ጥቃት ተፈጽሟል። ፋኖ በአድማ ብተናና በሚሊሻ ካምፕ ላይ በፈጸመው ድንገተኛ ጥቃት በርካታ የሚሊሻ አባላት እና የአድማ ብተና አባላት ካምፑን ለቀው ሲሸሹ ወደ 13 የሚደርሱት ደግሞ ሙት፣ ቁስለኛ እንዲሁም ደግሞ በፋኖ ተይዘዋል ነው የተባለው። ይህንን ተከትሎ የነፍስ ወከፍ መሳሪያዎች፣ ተተኳሾች እና ሌሎች ወታደራዊ ሎጂስቲክ በፋኖዎች እጅ ገብተዋል። ይህን ዘመቻ ያደረጉት ከሁለት እዞች የተውጣጡ የብሪጌድ እና የሻለቃ አባላት ናቸው። የአማራ ፋኖ አንድነት በጎንደር የዞዛምባ ክፍለ ጦርና ከወሎ ላስታ አሳምነው ኮር የተውጣጡ ብሪጌዶችና ሻለቃዎች በጋራ ያደረጉት ዘመቻ ስለመሆኑ የወጡ መረጃዎች ያሳያሉ። ወደ አዲስ አበባ የሚወስደን መረጃ ላስከትል። ወደ ናዝሬት ነው የሚወስደን። በናዝሬት የብልጽግና ቅድመ ጉባኤ ስብሰባ ዛሬ ተጀምሯል ተብሏል። ለጠቅላይ ሚኒስትሩ የገጽታ ግንባታ የሚሰሩ የብልጽግና አመራሮች በማዕከላዊ ኮሚቴ ምርጫ እንዲካተቱ ጠቅላይ ሚኒስትሩና ፓርቲው ትዕዛዝ አስተላልፈዋል ተብሏል። እንግዲህ ከፓርቲው በአሰራሩ ላይ አጠቃላይ በርካታ ሰዎች ናቸው ሕግና ስርዓት የሌለው ፓርቲ፣ የግለሰብ ፓርቲ፣ የአብይ አህመድ የግል ንብረት እያሉ የሚያነሱት። በዚህም የማዕከላዊ ኮሚቴ ምርጫ ላይ ለጠቅላይ ሚኒስትሩ የገጽታ ግንባታ የሚሰሩ ናቸው ሊመረጡ የሚገባው የሚል መመሪያ ተላልፏል ነው የተባለው። ዛሬ ተጀምሯል። ይህንን ተከትሎ የፊታችን ጥር 23 በጅማ ተብሎ የነበረው ጠቅላላ ጉባኤ፣ የብልጽግና ሁለተኛ መደበኛ ጠቅላላ ጉባኤ በአዲስ አበባ እንዲሆን ተብሏል ነው። ጅማ ጠቅላይ ሚኒስትሩ ሄዶ በከተማው የብልጽግና ተሰብሳቢዎች ይጎበኟቸዋል የተባሉት ቦታዎች ጨርሰው አልተጠናቀቁም። እንደ ፓርክ፣ እንደ መናፈሻ ያሉት ያው እንግዲህ ጠቅላይ ሚኒስትሩ ይሄ ሆቢያቸው ነው። በዚህ ላይ ጅማ ይደረጋል። የብልጽግና አባላትም ይህንን አይተው ጠቅላይ ሚኒስትሩን ያመሰግናሉ ተብሎ ነበር። ያልተጠናቀቁ ስራዎች በመኖራቸው ስብሰባው በአዲስ አበባ እንዲሆን ተደርጓል።
ከዚህ ጎን ለጎን ሌሎች የመረጃ ምንጮች ደግሞ በተለይ በጃልመሮ የሚመራው የሸኔ ቡድን በጅማ ከተማ ብልጽግና ጠቅላላ ጉባኤ የሚያደርግ ከሆነ ጥቃት ፈጽማለሁ ማለቱን ተከትሎም ነው ወደ አዲስ አበባ ስብሰባው የተመለሰው የሚሉ መረጃዎች ናቸው እየወጡ ያሉት። ለማንኛውም የፊታችን ጥር 23 ከ4 ቀናት በኋላ የብልጽግና ሁለተኛ መደበኛ ጉባኤ ይጀመራል ተብሎ ነው የሚጠበቀው። ወደ አፍሪካ ቀንድ መረጃዎች ልሂድ። ወደ አፍሪካ ቀንድ መረጃዎች ሲሄድ ግብፅና ሞቃዲሾ በወታደራዊ ስምሪት ላይ ስምምነት አጠናቀዋል ተብሏል። ሞቃዲሾን ከተማ ጨምሮ ባናድር በተባለው ግዛት እንዲሁም ደግሞ የታችኛው ሸበሌ ተብሎ በሚጠሩ ሶስት ግዛቶች የግብፅ ሰራዊት እንዲሰማራ ሞቃዲሾ ፈቅዳለች። በተለይ የብሩንዲ ወታደሮች ይዘዋቸው የነበሩትን ቦታዎችም ጭምር የግብፅ ሰራዊት እንዲተካ ነው ስምምነት ላይ የተደረሰው። ይሄ ስምምነት እንግዲህ ከኢትዮጵያ አንጻር ምን አይነት ምልከታ ይኖረዋል? የኢትዮጵያ ወታደሮች የብሩንዲ ወታደሮችን ቦታ ይተካሉ ተብሎ ነበር። በተለይ በሸበሌ ታችኛው ተፋሰስ አካባቢ የኢትዮጵያ ሰራዊት ስምሪት ይወስዳል ተብሎ ነበር የሚጠበቀው። አሁን የኢትዮጵያ ሰራዊት ይሰማራበታል የተባለውን ቦታ ለግብፅ ወታደሮች ሞቃዲሾ ሰጥታለች። ይሄ የኢትዮጵያ ሰራዊት እስካሁን ስለመሰማራቱ ሙሉ በሙሉ ከሞቃዲሾ የተሰጠ እውነተኛ ማረጋገጫ የለም። ጠዋት ይሰለፋል፣ ከሰዓት በኋላ አይሰለፍም። በሁለተኛው ቀን ደግሞ ተነስተው በስምሪቱ ይካተታል አይካተትም የሚሉ አወዛጋቢ የዲፕሎማሲ ምላሾች ነው እየሰጡ የሚገኙት ሞቃዲሾዎች። ከዚህ አንጻር የኢትዮጵያ ወታደሮች ይሰለፉባቸዋል የተባሉት ቦታዎች ሁሉ የግብፅ ወታደሮች መያዛቸው በዋናነት በተለይ በኢትዮጵያ የኡጋዴን ቀጠና አቅራቢያ ባሉት የታችኛው ሸበሌ ተፋሰስ የግብፅ ጦር መስፈሩ ከኢትዮጵያ አጠቃላይ ሁኔታ አንጻር የሚፈጥረው የናይል ፖለቲካ ወይም ደግሞ የአባይ ፖለቲካ አለ። የኡጋዴን ነፃ አውጪ ግንባር አሁን እንደገና አዲስ የትጥቅ እንቅስቃሴና አጠቃላይ የሶማሊያ ነፃነት እንቅስቃሴ የሚል ጥሪ እያደረገ ነው የሚገኘው በውጭም በውስጥም። ይህ የኡጋዴን ነፃ አውጪ ግንባር ይህንን ጥሪ ማድረጉ፣ የግብፅ ወታደሮች ደግሞ በኡጋዴን ቀጠና ተጠግተው መስፈራቸው አጠቃላይ ያለውን ሁኔታና የኡጋዴን ነፃ አውጪ ግንባር ደግሞ ለ30 ዓመታት የትጥቅ ትግል ሲያደርግ በነበረበት ጊዜ የኡጋዴን ተገንጣይ እንቅስቃሴን በመደገፍ ግብፅ ወታደራዊ ቁሳቁስ፣ ሰራዊት፣ ሎጂስቲክ በማቅረብ በዋናነት የምትጠቀስ ሀገር ነች። አሁን የግብፅ ሰራዊት እዚህ ቦታ ድረስ በራሱ መንገድ መጥቷል። ስለዚህ ለዚህ እንግዲህ የዲፕሎማሲ ኪሳራው ከሶማሌላንድ ጋር የተደረሰው የወደብ ኪራይ ስምምነት ነው። አሁን ይሄ ምን ይፈጥራል? በአፍሪካ ቀንድ እንግዲህ በልዩ ሁኔታ ከሚተኮርባቸው ጉዳዮች አንዱ ነው የሚሆነው። እንግዲህ ለዚህ ሰዓት የነበሩኝ መረጃዎች እነዚህ ነው የሚመስሉት። በአስተያየትም በመረጃም አብሬያችሁ ቆይቻለሁ። እናንተም አብራችሁ ስለቆያችሁ አመሰግናለሁ። በሌላ ተመሳሳይ መርሃ ግብር እስከምንገናኝ ድረስ መልካም ጊዜ።